السلام عليكم ورحمة الله وبركاته። ተመልካቾቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله። ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮ ከተመቻችሁ like እያደረጋችሁ ዛሬ እንግዲህ የአንዳንድ እህቶች፣ አብዛኛው እህቶች የሚጠይቁ ጥያቄ አለ። እሱም በባለፈው የወርቅ ቪዲዮ ሰርቼ ነበር ሳውዲ አረቢያ ያላችሁ እና አንዳንድ ልጆች በተደጋጋሚ እየጠየቃችሁ ነበረ። ለምን ጥያቄ አትመልሽም፣ ትኮሪያለሽ ለምን ምናምን እያላችሁ እየወቀሳችሁ ነበረ። ዛሬ እንግዲህ የወርቅ ዋጋ በ2025 የወርቅ ዋጋ ሳውዲ እነግራችኋለሁ ማለት ነው። ስለዚህ ቪዲዮውን like፣ subscribe እያደረጋችሁ ተከታተሉ። እኔ የምሰራላችሁ عيار 21 የ21 ካራንት የባህሬን ወርቅ ዋጋ ነው የምሰራላችሁ። አሁን 2025 ሶስተኛው ወር ላይ ማለት ነው የምሰራላችሁ። ስለዚህ በየቀኑ የዋጋ ልዩነት ስላለ የመቼ ነው የቆየ ነው ምናምን እንዳትሉ። ስለዚህ አንዳንዶች ደግሞ የምንለቅበትን ቀን አሳውቂን፣ የመቼ እንዲሆነ አሳውቂን እያላችሁ ነው። ቪዲዮ ስር ማየት ትችላላችሁ እኮ እኔ ወዲያው ነው እንትን ያኔ ወርቅ ቤት እንደቀረጽኩ ስለሆነ የምፖስተው የመቼ እንደሆነ ቪዲዮውን ራሱ በስርዓት ብታዳምጡት እዛ ላይ ተናግሬ ያለሁኝ አብራርቼ ማለት ነው። እስከ ዓመተ ምሕረቱ እስከ ቀኑ አለ ነበረ፣ ግን እናንተ አላያችሁም። ሙሉውን ሳታዩ ነው የምትኮምቱት። ስለዚህ በመጀመሪያ አይታችሁ ቪዲዮውን እስከ መጨረሻው ድረስ አይታችሁ አስተያየት ስጡ። አስተያየታችሁን ደግሞ ያልገባችሁ ካለ እመልስላችኋለሁኝ ማለት ነው። እና እንግዲህ ዛሬ የወርቅ ዋጋ ልነግራችሁ ነው። ተመልካቾች እንግዲህ በ2025 ዓመተ ምህረት በሳውዲ አረቢያ ላይ በ2025 ዓመተ ምህረት ዛሬ ያው ወርቅ ቤት አይደለም የምቀርጽላችሁ። የወርቅን ዋጋ በየቀኑ ማወቅ ከፈለጋችሁ ጎግል ላይ ሂዳችሁ search ብታደርጉ በአረበኛ በእንግሊዘኛ ይመጣላችኋል ማለት ነው። ስለዚህ ያው ብዙ ልጆች በተደጋጋሚ እየጠየቃችሁን ስለሆነ ይህን ያህል ብር ለምሳሌ አንዲት እህቴ ለእናቴ ፈልጌ ነበር ወርቅ ልገዛ፣ ስለዚህ 1000 ሪያል ምን ያህል ወርቅ ይገዛልኛል፣ የጆሮ የአንገት ይገዛልኛል ወይ ብለሽ ነው የጠየቅሽው። 1000 ሪያል ማለት እኮ ብዙ ብር መስሎ እንዳይታይሽ እህቴ። 1000 ሪያል የሚገዛልሽ ወርቅ በአሁኑ ዋጋ እኔ ዛሬ ይህንን ቪዲዮ በምሰራበት ቀን 2025 በእንግሊዚ ቀን ስንት ነው ዛሬ? 28 ማለት ነው። ሶስተኛው ወር 28። ዛሬ የባህሬን ወርቅ 21 ካራት ወርቅ ዋጋ በሳውዲ አረቢያ ላይ ስንት እንደሆነ ታውቃላችሁ? ያለ ضريبة بدون ضريبة 310 ሪያል ማለት ነው። 310 ሪያል 310 ብር ያለ ضريبة አንዲት ግራም 310 ብር። ለምሳሌ 3 ግራም ማለት እንግዲህ ይቺ ወርቅ ናት። ይቺ ወርቅ 3 ግራም ናት። ይቺ ወርቅ 3 ግራም ናት። ይቺ ወርቅ 3 ግራም ናት። ስለዚህ አንቺ ለእናትሽ መግዛት የፈለግሽው በ1000 ብር የጆሮና የአንገት ነው። የጆሮና የአንገት አይገዛልሽም። 1000 ሪያል የሚገዛልሽ 3 ግራም ወርቅ ወይንም 3 ግራም ወርቅ አይገዛልሽም። ሰነ ضريبة ስለጨመረ 2.5፣ 2 ግራም ተኩል ወይንም 2.5 እንኳን 18 ካራንት 1000 ሪያል ወይ የጆሮ ወይ የጣት ቀለበት ሊገዛልሽ ይችላል ማለት ነው። እናንተ ብሩን አትው፣ ወርቅ እየተወደደ ስለሆነ የብሩን መብዛት አትው ተመልካቾች፣ በጣም ወርቅ እየተወደደ ነው። ስለዚህ ያለው ነገር ይህንን ነው። ضريبة ማለት ደግሞ ምንድን ነው ትላላችሁ አንዳንድ ልጆች። ضريبة አታውቁም? አረብ ሀገር ያላችሁ ሰዎች ضريبة ማለት የ100 ብር እቃ ስትገዙ፣ የ100 ሪያል እቃ ስትገዙ 15 ሪያል ضريبة አለው ማለት ነው። አሁን የ1000 ሪያል ወርቅ ስትገዢ፣ የ1000 ሪያል ወርቅ ስትገዢ ከ1000 ሪያል በየመቶ ብር 15 15 15 ብር አለው። ስለዚህ ስንት ነው የሚሆነው? 150 ሪያል ضريبة ይኖረዋል ማለት ነው። ከ1000 ብሩ ተሳሳትኩኝ። ከ1000 ሪያል 150 ሪያል ضريبة ዝም ብለሽ ለመንግስት ግብር የሚከፈል ነው። ስለዚህ ضريبة ምንድን ነው የምትሉ ሰዎች ዛሬ መልሼላችኋለሁ ብዬ አስባለሁኝ። እና ተመልካቾቼ like፣ subscribe እያደረጋችሁ ወርቅ እንግዲህ እየተወደደ ስለሆነ እየሄዳችሁ እየገዛችሁ ብራችሁን ከምታስቀምጡ እየገዛችሁ ማለት ነው። ገብቷችኋል የምላችሁ እና ግዙ፣ ወርቅ ልበሱ፣ ግዙ። ሲቸግራችሁ ትሸጡታላችሁ። እና የ21 ካራት ወርቅ ያለው ዋጋ ይህንን ይመስላል። የተለያዩ ወርቆች አሉ በነገራችን ላይ 18 ካራት፣ 22 ካራት፣ 24 ካራት የሚባሉ ወርቆች አሉ። ጎግል ላይ ዋጋቸው ምን ያህል እንደሆነ አስቀምጥላችኋለሁ እዚህ። ስለዚህ እኔ የምሰራላችሁ የ21 ካራት ነው። ምክንያቱም እኔ የገዛሁትም 21 ካራት ስለሆነ እንደገና ደግሞ ኢትዮጵያ ላይ የሚያስፈልገን 21 ካራንት ስለሆነ ዋጋው መጠነኛ ነው። 24 ካራት አሁን ዋጋው በጣም ውድ ነው። 18 ካራት ከ270 260 ሪያል አለ 18 ካራት ማለት ነው። 18 ካራት ግን ሀገራችን ላይ እንሽጥ ብትሉ አስፈላጊ አይደለም፣ የሚያተርፍ የሚያዋጣ ስላልሆነ ወርቅ ከገዛችሁ አይቀር 21 ካራንት። ደግሞ አንዳንድ ልጆች ወርቅ ስንገዛ 21 ካራንት መሆኑን በምን እናውቃለን ትላላችሁ። ወርቁ ላይ እኮ ጽሁፍ አለ። ወርቁ ላይ ጽሁፍ አለ። ቆይ ላሳያችሁ። እና 21 ካራንት መሆኑን የምታውቁበት መንገድ ይታያችኋል። ያው በደንብ አይታያችሁም፣ ግን እዚህ ጋር ጽሁፍ አለ የየት ሀገር ወርቅ እንደሆነ። ቀለበት ከሆነ እንደምታዩት ከዚህ ውስጥ ጽሁፍ አለው፣ 21 ካራት የሚል ጽሁፍ አለው። ገብቷችኋል? እንትን እንደዚህ ደግሞ ሀብል ከሆነ ጽሁፉን የምታገኙት የት መሰላችሁ? የት መሰላችሁ? ከእንትኑ ጋር ይኸው አያችሁ። ይቅርታ ካሜራው ነው በደንብ አይታይም። 21 ካራንት መሆኑን የምታውቁበት የትኛውም ካራንት የወርቅ ዋጋ ማወቅ ከፈለጋችሁ ይኸው እዚህ ጋር ጽሁፍ አለው ማለት ነው። የወርቁ የካራንታ ጽሁፍ አለው የየት ሀገር ወርቅ እንደሆነ እዚህ ጋር ነው ማወቅ የምትችሉት። ሰነ ስሙ ያው እዚህ ጋር አሁን 21 ካራንት ይላል እና እንደምታዩት ነው 21 ካራት መሆኑን የምታረጋግጡበት እዚህ ጋር ነው ማለት ነው። በነገራችን ላይ አሁን የተለያዩ ወርቆች አሉ። የሌላ ሀገር ወርቆች እያጭበረበሩ እየሸጡ ነው እየተባለ ነው። ስለዚህ ካራንቱን በደንብ ማወቅ አለባችሁ። የ10 ብር አርቲ ወርቅ ቤት ላይ ማለት ነው አለ ተመሳሳይ 10 ሪያል የሚገዛ የአርቲው ቀለበት፣ አርቲው የጆሮ ጌጥ ምናምን ወርቅ ነው የሚመስለው። ስለዚህ አጭበርባሪ ሰው ቢገጥማችሁ ሊያጭበረብራችሁ ሊያታልላችሁ ይችላል። ስለዚህ በስነ ስርዓት ካራንቱን አይታችሁ ነው መግዛት ያለባችሁ። ሀብል ከሆነ እንደምታዩት ከዚህ ከመቆለፊያው ጋር ይኸው ሁለት ሶስት ቦታ አለ ስሙ AR 21 K 21 ቁጥርና K ይላል ማለት ነው። ከዛ የየት ሀገር brand እንደሆነ ራሱ ታውታላችሁ፣ እዚህ ጋር የየት ሀገር brand እንደሆነ ይጻፍበታል ማለት ነው። ይሄ የሀብል ነው። ቀለበቱን በውስጥ ነው ብያችኋለሁ። በደንብ አይታይም እንጂ ባሳያችሁ ደስ ይለኝ ነበረ። ይኸው እዚህ ውስጥ አለ። ይኸው እዚህ ውስጥ አለ 21 ካራንት ማለት ነው። የጆሮ ከሆነ ደግሞ የጆሮ ከሆነ የምታዩት ካራንቱን የት መሰላችሁ? ለምሳሌ 18 ካራንቱን 21 ካራት ነው ብሎ በውድ ብር ሊሸጥላችሁ ይችላል። ስለዚህ የጆሮ ከሆነ ደግሞ የት ነው የምታዩት? እዚህ ውስጥ ይሄው እዚህ ውስጥ አለ የጆሮ ከሆነ ማለት ነው። ስለዚህ ተመልካቾቼ እንዴት ማወቅ እንችላለን ያላችሁ እንደዚህ አድርጋችሁ ማወቅ የምትችሉት ማለት ነው። ስለዚህ like እና subscribe እያደረጋችሁ የመዲያም ቅመሞች ወርቅ እየገዛችሁ አስቀምጡ። ከቀን ቀን እየጨመረ ነው የእውነት ከቀን ቀን። ለምሳሌ 1000 ሪያል 3 ወር 4 ወር ቦርሳችሁ ብታስቀምጡት እና ወርቅ ብትገዙበት ልዩነቱን ያው ይገባችኋል ብዬ አስባለሁኝ። ያለው ነገር ይሄንን ይመስላል። እንግዲህ በተደጋጋሚ ስለጠየቃችሁ ነው እየሰራሁላችሁ እንጂ የወርቅ ዋጋ መስራት ፈልጌ አልነበረም። ዛሬ ግን የኮመታችሁ commentator ኦች ስለምትጠይቁኝ ስለማከብራችሁ ነው የሰራሁላችሁ ማለት ነው። እና 1000 ሪያል ከቀለበት ውጭ ሊገዛላችሁ አይችልም። ሀብል ምናልባት 2 ግራም ሊገዛ ይችላል፣ ግን በጣም ቀጭን ነው የምትሆነው። የእኔ 2000 ሪያል ሀብል ያለ አይመስለኝም። የ1000 ሪያል ማለት ነው። የ1000 ብር ሀብል ያለ አይመስለኝም። ممكن 1500 እስከ 2000 ያው እየጠየቃችሁ ነው ልትገዙ ትችላላችሁ። ስስት ያለች ቀጭን ሀብል ገብቷችኋል የምላችሁ እና እንግዲህ ይህንን ይመስላል።